አሜሪካ የዶናልድ ትራምፕ አሰራር ከመጣ ወዲህ ዋነኛ መመሪያዋ የንግድ ልውውጥ transaction ስለመሆኑ እያንዳንዱ የዋይት ሀውስ መግለጫዎችና የፕሬዝደንቱ ንግግሮች እማኝ ናቸው። የኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋም ይህንን በሚደግፍ መልኩ አሜሪካ እርዳታ ሳይሆን ንግድ፣ trade not aid በሚል መርህ እየሰራች መሆኑን አስረድተዋል። የዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ ዩኤስኤአይዲ ሚና መቀዛቀዙን፣ ይህም የሀገር ውስጥ ተፈናቃዮች ላይ ተጽዕኖ ሊያሳድር እንደሚችል አመልክተው ለአብነትም ሽሬ መጎብኘታቸውን ጠቅሰዋል። ዋናው መፍትሄ ግን ተጨማሪ የሀገር ውስጥ ተፈናቃዮች እንዳይኖሩ ማድረግ ሲሆን ለዚህም የሚረዳው ፖለቲካዊ እልባት መሆኑን ጠቁመዋል። በትግራይ ብቻ ሳይሆን በተቀረው የኢትዮጵያ ክፍል የነበሩትንና ያሉትን ሁኔታዎች መቀየር አለባቸው ባይ ናቸው። ሀገራቸው ለተፈናቃዮች ባደረገችው ድጋፍ እንደምትኮራ የተናገሩት ማሲንጋ ለእነዚህ ተፈናቃዮች ብቻ ሳይሆን ለመላው ኢትዮጵያ የሚበጀው ወደ ዘላቂ ሰላም መመለስ ነው ብለዋል። ይህ መንገድ ከእርዳታ ወደ ንግድ የሚለውን አሰራር ለማቀላጠፍ በሩን ወለል አድርጎ የሚከፍት ነው ብለዋል። አምባሳደሩ አንድ ሰዓት ገደማ በወሰደው ቃለ ምልልሳቸው ንግድና የግል ዲፕሎማሲ ጉዟቸው ላይ ትኩረት ቢያደርጉም ስለ ኢትዮጵያ ፖለቲካና ሰላምም ጥቂት መልእክት አስተላልፈዋል። በዛሬው ጥንቅራችንም የእርሳቸውን ሀሳቦች መነሻ በማድረግ ሌሎች መረጃዎችን በማከል ለተወሰኑ ደቂቃዎች እንዘልቃለን። አብረን እንቆይ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከመሪ ፖድካስት ጋር ባደረጉት ቆይታ የዲፕሎማሲ ስራቸውን ከጀመሩ 30 ዓመታት በላይ ማስቆጠራቸውን፣ በኢትዮጵያና አሜሪካ መካከል ያለው ግንኙነት ከእርዳታ ወደ ንግድ ወይም ከ aid ወደ trade እየተቀየረ መሆኑን አስምረውበታል። በሐምሌ 2016 ዓ.ም የተካሄደውን መንግስት አገር በቀል የኢኮኖሚ ሪፎርም እያለ የሚጠራው liberalization ም ሲያወድሱ ተሰምተዋል። ማክሮ ኢኮኖሚ ማሻሻያው ላይ የሚቀርቡትም ትችቶች ተገቢ አለመሆናቸውን የሚያመላክት አስተያየት ሰጥተዋል። ላለፉት በርካታ ዓመታት ተዘግቶ መቆየቱም ያጎደለውን ነገር መኖሩን አመላክተው አሁን ግን ገበያው ክፍት መደረጉን አድንቀዋል። እርሳቸው በአምባሳደርነት በወከሏት አሜሪካ እንደሚዘወር የሚነገርለት ዓለም አቀፉ የገንዘብ ድርጅት አይኤምኤፍንም ለመከላከል ሞክረዋል። በእርግጥ ደጋግሞ እንደተናገሩት የእርሳቸው ዋነኛ ዓላማ የአሜሪካን ሕዝብ ጥቅም ማስከበር እንደመሆኑ መጠን ሊከላከሉለት ቢሞክሩም ልክ የሚያደርጋቸው ይመስላል። ከዚሁ ጋር በተያያዘ ቢሾፍቱ ላይ ስለሚገነባው የኢትዮጵያ አየር መንገድ ማስፋፊያ የሀገራቸውን አቋም አንጸባርቀዋል። ፕሮጀክቱን እያደነቁ በሚገኙበት የቃለ ምልልሱ ክፍል የአሜሪካ ኩባንያዎች ይሳተፉ እንደሆነ በመሃል ጥያቄ የቀረበላቸው አምባሳደሩ 100% እንደሚሳተፉ አረጋግጠዋል። ኢትዮጵያ ጥራት ያለው አየር ማረፊያ፣ የኢትዮጵያ አየር መንገድ ጉልበታምና ተጽዕኖ ፈጣሪ ሆኖ ለቀጣዮቹ 100 ዓመታት እንዲዘልቅ ከፈለገች የአሜሪካ የአየር ትራንስፖርት ኩባንያዎች ይህን እውን ለማድረግ ይረዷታል ብለዋል።
If Ethiopia wants a high quality airport capable of powering the economy for the next 100 years, I would posit that bringing in high quality American companies to help make that happen sets the stage for exactly what you need to do.
አምባሳደር ማሲንጋ የሀገራቸው ኩባንያዎች ገብተው እንዲሰሩ 100% እየሰሩበት መሆኑን የተናገሩለት የቢሾፍቱ አየር ማረፊያ ማስፋፊያ ፕሮጀክት የመጀመሪያ ምዕራፍ ግንባታ ሲጠናቀቅ 60 ሚሊዮን መንገደኞችን እንዲሁም አጠቃላይ ፕሮጀክቱ ሲጠናቀቅ ደግሞ 100 ሚሊዮን መንገደኞችን በየዓመቱ እንደሚያስተናግድ ይጠበቃል። የቢሾፍቱ ሜጋ ኤርፖርት 270 አውሮፕላኖችን በአንዴ ማቆም እንደሚያስችል እንዲሁም የአየር መንገድ ግሩፑን የካርበን ልቀት በ15% እንደሚቀንስ፣ በዓመት 3.7 ሚሊዮን ቶን ጭነት ወይም ካርጎ የማጓጓዝ አቅም እንደሚኖረውና አጠቃላይ ፕሮጀክቱ 10 ቢሊዮን ዶላር እንደሚፈጅ የተነገረለትም ከሰሞኑ ነበር። ዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ ስለ አየር መንገዱ ማብራሪያ የሰጡት ማክሮ ኢኮኖሚ ማሻሻያውን ካደናነቁ በኋላ ሲሆን በኢትዮጵያም በቅርብ ጊዜያት በተከታታይ የተሻሻሉት የሕግ ማዕቀፎችም ለሀገራቸው ኩባንያዎች ምቹ መሆናቸውን ልብ ይሏል። በእርግጥ አምባሳደሩ አያንሱት እንጂ የማክሮ ኢኮኖሚ ማሻሻያው ከፍተኛ ጫና ማሳደሩን ራሱ አይኤምኤፍ ያወጣቸው ሪፖርቶች አመላካች መሆናቸውን የምጣኔ ሀብት ተንታኞች ይገልጻሉ። ለአብነት ከ2 ሳምንት በፊት ያወጣው ሪፖርት በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣሉ ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን አመልክቶ ነበር። የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነው የንግድ መስክ ውስጥ እንዲቆዩ ሊያደርግ ይችላል። ይህ ደግሞ ለልማት የሚውለውን የግብር ገቢ እንዲቀንስ ያደርጋል። ሪፖርቱ አክሎም ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ አገራት ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢና ትርፍ የሚገኘው የግብር ገቢም ቢሆን ደካማ መሆኑ ተጠቁሟል። አይኤምኤፍ ብቻ ሳይሆን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት ካሳሁን ፎሎም ቢሆኑ ይህ የማክሮ ኢኮኖሚ ማሻሻያ የሰራተኞችን ሕይወት የከፋ እንዳደረገው ተናግረው ነበር። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰውም ቢሆኑ ከአንድ ሳምንት በፊት በሰጡት መግለጫ በማክሮ ኢኮኖሚ ማሻሻያው ምክንያት የሀገር ውስጥ በረራዎች ላይ ዋጋ እንደሚጨመር ጠቅሰው ነበር። ምንም እንኳን ማክሮ ኢኮኖሚ ማሻሻያው እንዲህ አይነት ትችቶች ቢቀርቡበትም የብሔራዊ ባንክ ገዢው ማሞ ምህረቱ ግን አይቀበሉትም። ማሻሻያውም ሆነ የውጭ ምንዛሬ ገበያው በጥሩ ሁኔታ እየሄደ ይገኛል ሲሉ ይሞግታሉ። ኢኮኖሚው እየተረጋጋ የዋጋ ግሽበቱም እየቀነሰ መሆኑንም ያክላሉ።
የማክሮ ኢኮኖሚም ሆነ የውጭ ምንዛሬ ሪፎርማችን በጥሩ ሁኔታ እየተካሄደ ይገኛል። ኢኮኖሚያችን በፍጥነት እያደገ፣ የዋጋ ግሽበት እየረገበ፣ የፊስካል ሁኔታችን እየተሻሻለ፣ የውጭ ምንዛሬ ፍሰት ከመቼውም ጊዜ በላይ እየጨመረና ለግሉ ዘርፍ የውጭ ምንዛሬ አቅርቦት ከፍ እያለ መምጣቱ በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው። በአንጻሩ የዓለም የገንዘብ ድርጅት የውጭ ምንዛሬ ሪፎርምን ጨምሮ አጠቃላይ የኢትዮጵያን ሪፎርም በእጅጉ እየነቀፈ እንደሆነ፣ ከሪፎርሙ የመጀመሪያ ዓመት በኋላ የውጭ ምንዛሬ ግኝት እንደሚቀንስ ወዘተ ሐሰተኛ ወሬ የሚነዙ ወገኖች አሉ። እነዚህ ሁሉ አሉባልታዎች መሰረተ ቢስ ናቸው። የዓለም የገንዘብ ድርጅት ስለ ኢትዮጵያ የኢኮኖሚ ሪፎርም ያለው እይታ እጅግ አዎንታዊ፣ በሁሉም የማክሮ አውዶች የተገኘው ውጤት ከግምት በላይ እንደሆነና የሚደነቅ ስለመሆኑ ከድርጅቱ ድረገጽ ማንበብና መረዳት ይቻላል።
እንግዲህ አምባሳደር ማሲንጋ በእጅጉ ያደነቁት የማክሮ ኢኮኖሚ ማሻሻያ እንዲህ አይነት ሙግቶች የሚቀርቡበት መሆኑን በማስታወስ በቃለ ምልልሳቸው ሌላኛው ትኩረት ሰጥተው ወዳነሱት ነጥብ እንሻገር። ሀገራቸው የዶናልድ ትራምፕ አሰራር ከመጣ ወዲህ የንግድ ልውውጥ transactional ስለመሆኑ እያንዳንዱ ዋይት ሀውስ መግለጫዎችና የፕሬዝደንቱ ንግግሮች እማኝ ናቸው። አምባሳደሩም ይህንን በሚደግፍ መልኩ አሜሪካ እርዳታ ሳይሆን ንግድ፣ trade not aid በሚል መርህ እየሰራች መሆኑን አስረድተዋል። በዚህ መሃል የዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ ሚና መቀዛቀዙን፣ ይህም የሀገር ውስጥ ተፈናቃዮች ላይ ተጽዕኖ ሊያሳድር እንደሚችል አመልክተው ለአብነትም ሽሬን መጎብኘታቸውን ጠቅሰዋል። ዋናው መፍትሄ ግን ተጨማሪ የሀገር ውስጥ ተፈናቃዮች እንዳይኖሩ ማድረግ ሲሆን ለዚህም የሚረዳው ፖለቲካዊ እልባት መሆኑን ጠቁመዋል። በትግራይ ብቻ ሳይሆን በተቀረው የኢትዮጵያ ክፍል የነበሩትና ያሉት ሁኔታዎች መቀየር አለባቸው ባይ ናቸው። ሀገራቸው ለተፈናቃዮች ባደረገችው ድጋፍ እንደምትኮራ የተናገሩት አምባሳደሩ ለእነዚህ ተፈናቃዮች ብቻ ሳይሆን ለመላ ኢትዮጵያ የሚበጀው ወደ ዘላቂ ሰላም መመለስ ነው ብለዋል። ይህ መንገድ ከእርዳታ ወደ ንግድ የሚለውን አሰራር ለማቀላጠፍ በሩን ወለል አድርጎ የሚከፍት ነውም ብለዋል።
The real solution for them and for the country is a comprehensive move towards peace. That's what unlocks the door to really transitioning very fully to the trade not aid approach.
ይህ ደጋግሞ አጽንኦት የሰጡበት ሰላም ህልው እንዲሆን ዋናው ባለድርሻ መንግስትን ጨምሮ ከተለያዩ የህብረተሰብ ክፍሎች ጋር እየሰሩበት መሆኑንም ተናግረዋል። በዲፕሎማሲው ምን ፈታኝ ነገር እንዳለባቸው ለተጠየቁት በሰጡት ምላሽ የአፍሪካ ቀንድ ወቅታዊ ሁኔታን ቢጠቅሱም ዝርዝር ጉዳዮችን ግን አላነሱም። እኔ ለአሜሪካ ነው የምሰራው የሚሉት ማሲንጋ የኔ ቁልፍ ሚና የአሜሪካ ዜጎችን ደህንነትና ጥቅም መከበር ላይ በትጋት መስራት ነው ብለዋል። ከዚህ ውጪ በቀጠናው ሰላምና መረጋጋት ላይ ከኢትዮጵያና ከአካባቢው ሀገራት ጋር በትብብር መስራት ነው ሲሉም አክለዋል። ምንም እንኳን ብዙ ጊዜ ባይከሰትም የውጭ ጉዳይ ሚኒስትሩ ለአስቸኳይ ጉዳይ ከፈለጉኝ ቢሮአቸው ሄጄ ማነጋገር ተልእኮዬ ነው ብለዋል። አምባሳደሩ የቀረቡበት መሪ ፖድካስት ትኩረቱን ንግድና ኢኮኖሚ ላይ ቢያደርግም ማሲንጋ ግን በዲፕሎማሲያዊ ቋንቋ ፖለቲካዊ ሁኔታዎችን በሰላማዊ መንገድ እልባት እንዲያገኙ ደጋግመው ሲጠቅሱ ተስተውለዋል። እርሳቸው አይናገሩት እንጂ ተጠሪ የሆኑለት ስቴት ዲፓርትመንት ከትናንት በስቲያ ካወጣው ሪፖርት ጋር የሚቀራረብ፣ ምናልባትም እርሳቸው ጭምር መረጃ ሊሰጡበት ከሚችሉበት ዓመታዊ ሪፖርት ጋር የሚቀራረብ ነው። የውጭ ጉዳይ መስሪያ ቤቱ ሪፖርት የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎች መፈጸማቸውን የሚያሳዩ ተማኝ መረጃዎች መኖራቸውን አመልክቶ ነበር። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅየት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመላክቱም ገልጿል። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብቶች ጥሰቶች መካከል የግለሰቦች ስወራ፣ ስቅየትና ኢሰብአዊ ቅጣቶች ይገኙበታል። በዋነኝነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱም የዚህ አዋጅ ተግባራዊነት ቢያበቃም በአማራና ኦሮሚያ ክልሎች የሚፈጸሙ በደሎች ቀጥለዋል ብለዋል። ሪፖርቱ በሁለቱ ክልሎች የተስፋፋ ህገወጥ የንጹሐን የባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድተዋል። በትግራይ ክልልም የንጹሐን ግድያን ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱም እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና በክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመላክቱ ገልጿል። የሰብአዊ መብቶች ተሟጋች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅየት ውስጥ ተሳትፏል ሲል ከሷል። ተመሳሳይ ምንጮች በመጥቀስም የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቅየት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞች ወይም ቅጣቶች መፈጸማቸውን በሪፖርቱ አስፍረዋል። ስቅየት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስ ወቅሷል። መንግስት የሰብአዊ መብቶች ጥሰቶች የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ የተገደበ እንደሆነም በሪፖርቱ ተካቷል። ከእነዚህ ድርጊቶች ጋር በተያያዘ መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህ እርምጃዎችን በተመለከተ ያለው ዝርዝር መረጃም ትንሽ መሆኑን አስፍሯል። የውጭ ጉዳይ መስሪያ ቤቱ ብቻ ሳይሆን መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ከሰኔ 2016 ከሰኔ 2017 የሰብአዊ መብቶች አያያዝ ሁኔታን አስመልክቶ ባወጣው ሪፖርት ተመሳሳዩ ማለቱ ይታወሳል። ኮሚሽኑ የሰብአዊ መብቶች ጥሰቶቹን ከዘረዘረ በኋላ በምክረ ሀሳቡ በአማራና ኦሮሚያ ክልሎች በትጥቅ ግጭት ውስጥ ተሳታፊ የሆኑ ሁሉም አካላት በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎችን ድንጋጌዎችን እንዲያከብሩ፣ በሲቪል ሰዎች ሕይወት፣ አካልና ንብረት ላይ ጥቃት ከማድረስ እንዲሁም ሌሎች ጥሰቶችን ከመፈጸም እንዲቆጠቡ፣ የሚፈጸሙ ጥሰቶችን በይፋ እንዲያወግዙና ተጠያቂነትን እንዲያረጋግጡ ጠይቋል። መንግስትን ጨምሮ ሁሉም በትጥቅ ግጭት ውስጥ የሚሳተፉ ተፋላሚ ኃይሎች ፖለቲካዊ አለመግባባቶችን በውይይት ለመፍታት በቁርጠኝነት እንዲሰሩም በአጽንኦት አሳስበዋል። በተለይም በጅምር ላይ የሚገኙት የሀገራዊ ምክክርና የሽግግር ፍትህ ሂደቶች ዘላቂ፣ ሰላማዊና ሰፊ ተቀባይነት ያላቸውን ውጤቶች ለማስገኘት በሚችሉበት አግባብ ተግባራዊ እንዲደረጉ መንግስትና አማራና ኦሮሚያ ክልሎችን ጨምሮ በሁሉም የአገሪቱ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ወደ ውይይት እንዲገቡ ኢሰመኮ ጥሪውን አቅርበዋል። ሀሳብን በነጻነት መግለጽን በተመለከተ ደግሞ ለዲሞክራሲ ስርዓት አስፈላጊ የሆኑ መረጃዎች፣ ሀሳቦችና አመለካከቶች በነጻ መንሸራሸራቸውን ለማረጋገጥ የመገናኛ ብዙሃን ተቆጣጣሪ አካል ነጻነትና ገለልተኝነትን በሕግ ማረጋገጥ ተቀዳሚ ተግባር ነው ያለው ኮሚሽኑ፣ ተቋማዊና የአሰራር ነጻነትን የሚረጋገጠው የተቆጣጣሪ አካል ማለትም የመገናኛ ብዙሃን ባለስልጣን አባላት ምልመላና ሹመት ወይም ምደባ አሳታፊ የማህበረሰቡ ተወካዮች ውክልና ያለው መሆኑ በሕግ በግልጽ ሲቀመጥ፣ የመገናኛ ብዙሃንን የሚቆጣጠሩ አካላት ገለልተኛና ከማንኛውም አካል ጣልቃ ገብነት በተለይም ከፖለቲካና ኢኮኖሚ ጣልቃ ገብነት ሲጠበቁ፣ በተጨማሪም የተቆጣጣሪ አካል አባላት ምርጫ ግልጽና የባለድርሻ አካላት ተሳትፎ ሲኖር በመሆኑ የሚደረጉ ማሻሻያዎች የባለስልጣኑን አደረጃጀት፣ ተቋማዊና የአሰራር ነጻነቱን እንዲሁም ከፍቃድና ቁጥጥርን የሚመለከቱ ጉዳዮች ላይ ሀሳብን በነጻነት የመግለጽ መብትንና የመገናኛ ብዙሃን ነጻነት መብት ላይ አሉታዊ ተጽዕኖ እንዳያስከትሉ ጥብቅ ጥንቃቄ ሊደረግ ይገባል ብሎ ነበር። የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።